እመቤታችን ለቅድስት ድንግል ማርያም የጸጋ ስግደት እንዲገባ። ትሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ። እግዚአብሔር ከአንቺ ሸወሮ ሙሽራው ከጫጉላ እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው፣ ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በዲን የጣላት ሔዋን ጽኑ የሚጎዳ አንቺ ማሰሪያው ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ ወጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ዘጠኝ ልጆች ወልዳ ዘጠኙም በሙሉ የሞቱባት ቃህራ የምትባል አንድ አውራጃ የምትኖር አንዲት ሴት ነበረች። ከዚህም የተነሳ በዚያ በኃላፊው ዓለም ላይ ለአስራት ይሆናት ዘንድ አንድ የተባረከ ልጅ ትሰጠኝ ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን መሪር በሆነ ለቅሶ ለመነች። ከዕለታት በአንደኛው ቀን አምላክን የወለደች እመቤታችን አንዱ በወጣት ሁለት በሕፃናት ምሳሌ ሆነው ከሦስት ሕፃናት ጋር ተገለጠላት። ከዚያም እነሆ እኒህን ሦስቱን ልጆች ሰጠሁሽ፣ እነርሱም ካህን ወይም ቀሳውስት ይሆናሉ። መካነ መቃብርሽ ባለበት ቦታ በስምሽ ዕጣን ያሳርጋሉ፣ በመብልና በመጠጥ ምጽዋትን በመስጠት መታሰቢያሽን ያደርጋሉ አለቻት። ከዚህ በኋላ እመቤታችን ተስፋ እንደሰጠቻት ያቺ ሴት ጸናችና ወንድ ልጅ ወለደች። ዳግመኛም አስቀድማ እንደነገረቻት ጸነሰችና ወለደች። ልጆችንም አድርገው ካህናት ቀሳውስት ሆኑ። እናታቸው በሞተች ጊዜም ለሙታን የሚገባውን በመጽሐፈ ግንዘት የተጻፈውን ጸሎት እስከ ዓርብ ቀን ድረስ በመካነ መቃብሯ ላይ ሥርዓተ ጸሎት ያደርሳሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተስፋ እንደሰጠቻት ሃይማኖታቸው የቀና 318 አባቶች ሊቃውንት በሥርዓተ ትምህርታቸው በደነገጉት መሰረት ሥርዓተ ጸሎት ያከናውናሉ። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን፣ አሜን። ከተአምረ ማርያም ረድኤት በረከት ያሳትፈን። አቡነ ዘበሰማያት።